የተለያዩ መረጃዎች እንደሚያሳዩት የሰው ልጆች እጆችን በሰከንዶች ልዩነት ለበሽታ መንስኤ ሊሆኑ ከሚችሉ ረቂቅ ህዋሳት ጋር ለመነካካት የሚኖራቸው እድል እጅግ ከፍተኛ ነው።
በተለያዩ ንክኪዎች አማካኝነት በሰዎች እጆች ላይ የሚቀሩ የበሽታ መንስኤ የሆኑ ረቂቅ ህዋሳት ቁጥር እጅግ ከፍተኛ ነው የሚሆነው። እነዚህን ህዋሳት ለማስወገድ ታዲያ እጅን በውሃና በሳሙና መታጠብ ብቻ ነው ከሰዎች የሚጠበቀው።
አሁን እንግዲህ ዩኒሴፍ ላይ የወጣ መረጃ እንደሚያሳየው ታዲያ ሰዎች ምግብ ከማዘጋጀታቸው ወይም ከማቅረባቸው አስቀድሞ፣ ህጻናትን ከመመገባቸው እንዲሁም መጸዳጃ ቤት ከተጠቀሙ በኋላ እጆቻቸውን በውሃና ሳሙና መታጠብ ይጠበቅባቸዋል።
ይህ ልምድ ሆኖ ሲቀጥልም ህጻናትን በንጽህና ጉድለት ከሚከሰቱ ተቅማጥና ኮሌራን ከመሳሰሉ በሽታዎች መከላከል ያስችላቸዋል። በቅርቡ የተከሰተውን የኮቪድ-19 ወረርሽኝ ለመቆጣጠር ከተቀመጡ መንገዶች መካከልም አንዱ እጅን በሳሙና መታጠብ እንደነበር አንዘነጋም።
ቫይረሱ ለደቂቃዎች እጅ ላይ መቆየት ስለሚችል ይህንን ማስቀረትና ከበሽታው መትረፍ የሚቻለው እጅን በውሃና ሳሙና መታጠብ ነው ይላል እንግዲህ መረጃችን።